የውጭ ምንዛሬ መዛባትን በማስተካከል የፋይናንስ ዘርፉን ይበልጥ ለማጠናከርና የዋጋ ንረትን ለማረጋጋት እንዲሁም ለሌሎች ኢኮኖሚያዊ ጉዳዮች የጎላ ፋይዳ እንዳለው የታመነበት የማክሮ ኢኮኖሚ ማሻሻያ ፖሊሲ ወደ ትግበራ መግባቱ ይታወቃል። የኢኮኖሚ ማሻሻያውን ተከትሎም አንዳንድ የንግድ ማህበረሰቡ አካላት በህብረተሰቡ ላይ ጫና ሊያሳድሩ የሚችሉ የዋጋ ጭማሪዎችን እያደረጉ እንዳለ ታውቋል። መዲናዋን ጨምሮ በክልሎችና ከተማ አስተዳደሮች መንግስት ይህንን ጉዳይ በትኩረት እየተከታተለውም ይገኛል። የድሬዳዋ አስተዳደር ማህበረሰቡን ካላስፈላጊ የዋጋ ጭማሪ ለመከላከል በንግድ ቦታዎች ባደረገው ቅኝት አንዳንድ ነጋዴዎች ተገቢ ያልሆነ የዋጋ ጭማሪ አድርገው መገኘታቸውን የድሬዳዋ አስተዳደር ከንቲባ ከድር ጁሃር ተናግረዋል።
የንግዱ ማህበረሰብን እኔ ነበረ ያዋየሁት። ጠቅላላ አጠቃላይ ከዚህ ከውጭ ምንዛሬ ጋር ተያይዞ እውነት ለመነጋገር በፊትም ሲገዙ የነበረው በ black market ነው፣ ይታወቃል። ባንክ ላይ አይደለም የሚገዙት፣ በ black market ይመነዝራሉ። በ120 ምናምን እየገዙ ነው ሲሸጡ የነበረው። ምንም add ያደረገባቸው ነገር የለም። መንግስት ነው ኢኮኖሚ ሪፎርሙን ማሻሻያ ያደረገውና ከዚህ መሰረት ቀድሞ 3 ወር በፊት የገባ፣ ከ6 ወር በፊት የገባ እቃው ገና 3 ወር 6 ወር ሊያቆያቸው የሚችሉትም በአንድ ጀንበር እጥፍ ወደ 200 እና 300% የጨመሩ አሉ።
የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ የኢኮኖሚ ማሻሻያውን ተከትሎ በክልሉ የሚመረቱና ከምንዛሬ ጋር ቀጥታ ግንኙነት በሌላቸው ምርቶች ላይ ጭምር አላስፈላጊ የዋጋ ጭማሪ ያደረጉ አካላት እንዳሉ ገልጸዋል።
ዶላር ጭማሪ ቢኖርም አሁን አንደኛ ቀደም ብሎ የመጣ ምርት ላይ ዋጋ መጨመር በራሱ ኃጢአትም ነው፣ ወንጀልም ነው። ሁለተኛ አብዛኛው ምርታችን ራሳችን አምርተን የምናመጣው ነው። ስለዚህ ከዶላር ጋር ብዙም ግንኙነት የሌለው ምርት አይነት ላይም ዋጋ መጨመር በወንድም እህቱ ላይ ጥፋት መስራት ነው።
የማክሮ ኢኮኖሚ ማሻሻያ ሙሉ ትግበራ ሂደቱን ተከትሎ በኢኮኖሚ ውስጥ ሊከሰት የሚችለውን የመልካም አስተዳደር ብልሹነትና ህገወጥነትን ለመከላከል መንግስት የነቃ ቁጥጥር በማድረግ እርምጃ እንደሚወስድ በፖሊሲው ላይ በግልጽ ተቀምጧል። ያም ሆኖ የንግዱ ማህበረሰብ ጉዳዩን ባለመረዳት ህገወጥነትን እንዳያስፋፋ በድሬዳዋ አስተዳደር ግብረ ኃይል በማቋቋም ከውይይት ጀምሮ እስከ ቅጣት የተለያዩ እርምጃዎች እየተወሰዱ እንዳለ ከንቲባው ይናገራሉ።
ይሄ ተገቢ አይደለም በሚል ማህበረሰቡን አወያይተን እነሱንም ቢያንስ ለህሊናቸው እንዲሰሩ የማድረግ፣ መንግስት ደግሞ መጀመሪያ እርምጃ ከመውሰዳችን በፊት መምከር ያስፈልጋል፣ መወያየት፣ ከዛ በኋላ ደግሞ ግን ወደ action መገባት አለብን የሚል ውሳኔ ወስነን አሁን በተረጋጋ መልኩ ግብረ ኃይል አቋቁመን ከጸጥታ አካላት፣ ከንግዱ ማህበረሰብ፣ ከሁሉም አድርገን እንቅስቃሴ እያደረግንበት ነው ያለውና ትንሽ ይብዛም ይነስም sustainable ሆኖ እየሄደ ያለበት ሁኔታ ነው ያለው።
የኢኮኖሚ ማሻሻያው እንዲያመጣቸው ከሚጠበቁ ለውጦች መካከል የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶችን በሀገር ውስጥ አቅም መተካት የሚለው አንዱ ነው። በዚህም ቀደም ብለው በሀገር ደረጃ በግብርና ምርቶች ላይ በተለይም ደግሞ በሌማት ትሩፋት የተጀመሩ መርሃ ግብሮች በርካታ ስኬቶችን እያስመዘገቡ ይገኛሉ። ርዕሰ መስተዳድር ደስታ ሌዳሞ ለዘላቂ ስኬታማነቱ በትኩረት እየሰራን ሕግ እያስከበርን እንገኛለን ብለዋል።
የመጀመሪያው ነገር ምርትና ምርታማነትን በማሳደግ ሰፊ ምርት መጨመር ነው። ይሄ ገበያን እንዲያረጋጋ አቅደን እንሰራለን። ግን በአንድ በሁለት ወር ውስጥ የሚሳካ ራዕይ አይደለም። የረጅም ጊዜ በዚህ ምርትና ምርታማነት በማሳደግ ነው ችግሩን የምንፈታው። ከአጭር ጊዜ አንጻር ዋጋ ሊጨመርባቸው የማይገባ የምርት አይነትና በእጅ ያለ ምርት ዋጋ እንዳይጨምርባቸው የማድረጉ ስራ የግንዛቤ ስራ እየሰራ ነው ያለ ነው። የክትትሉም የማስተማርም የመገሰጽም አለፍ ያለባቸውና ትንሽ ህገ ወጥ የሆኑት ላይ ደግሞ እርምጃም እየወሰድን እያስተካከልን ነው ያለ ነው።